እነሆ ልወዞዞ በእግሬ walk and talk ተጀመረ። ካዛንቺስ ከኡራኤል ከፍ ብለን ነው ያለነው። አስፋልቱ እንደምታዩት ረጅም ነው። ካዛንቺስ ከ8 ወር በፊት ምን ትመስል ነበር፣ አሁን ምን ላይ ናት የሚለውን እንግዲህ ለማሳየት እሞክራለሁ። ከዛ በፊት ግን አዲሱ ቻናላችንን ገባ እያላችሁ subscribe አላረጋችሁም ውዶች፣ የምን ነው አበረታቱኝ እንጂ። አዲሱ ቻናላችን እነሆ ዛሬ ተጀምሯል። ያለማየሁ ስራ የአሌክስን ስራ ወሬሳን ይዘን ቀርበናል። ገባ ገባ እያላችሁ አበረታቱን፣ subscribe አድርጉ። ጥቂት ሰው ነው ገባ ያላችሁት፣ እናንተን ተማመኘን የጀመርኩት። ካዛንቺስ እንገኛለን። እንግዲህ ካዛንቺስ ከ8 ወር በፊት ምን ይመስል ነበር የሚለውን ከዚህ ከኡራኤል ወደ ላይ እየወጣን ነው። ይኸው እዚህ አካባቢ ላይ ያሉ እንደምታዩት መዝናኛ ቦታ ነው። የሚገርም ነው። ክረምቱ እንግዲህ ያው ዝናብ እየጣለ ነው። በዝናብ ነው፣ ጃንጥላ ይዤ ነው እንደምታዩት። እኒህ መቀመጫዎች አሉ። አያችሁት? ይሄ garden ኑ ራሱ እንደሚያምር ቅርጻ ቅርጾች አሉ። ቀጭኔ ፊት ለፊት የምታያችሁ ቀጭኔ ነች። ጥንቸል አለ እዚህ ስር ጥንቸል አለች። ይሄ ራሱ ግቢው ራሱ በጣም የሚያምር ነው። እዛ ጋር መዝናኛ ቦታ አለ። ቤት ውስጥ መግባት ይቻላል። Open air ላይም እንደዚሁ መቀመጥ የሚቻል ነው። በጣም የሚያምር ነው። እንግዲህ ከ8 ወር በፊት ብታዩት ይሄ የሚገርም ነው። እንግዲህ ወደ ላይ ነው። በዚህ በግራ በኩል ነው ያሉት። በቀኝ በኩል የነበረውን ከ8 ወር በፊት ምን ይመስላል የሚለውን አሳያችኋለሁኝ። ግራ ቀኙን እያየን እስኪ ወደ ላይ ካዛንቺስ እንወጣለን። እንግዲህ በዚህ በ screen ኑ ላይ እንደሚታያችሁ ከ8 ወር በፊት በቀኝ በኩል በዛኛው በኩል እንደዚህ ታርሶ ነበር። ያቺ ህንፃ የምታዩት ነጯ ህንፃ ላይ ያለችው ነች። ወደ ኋላ ዞሬ ነው እንግዲህ እያሳየኋችሁ ያለሁት። በ8 ወር ውስጥ ነው እንግዲህ ሁሉ የተከናወነው ካዛንቺስ። ወደ ላይ ወጣ ነው። እኔ በግራ በኩል ነው፣ ያኛው መንገድ በቀኝ በኩል እያሳያችሁ ነው የሚሄደው። ምን ያህል ለውጥ እንዳለ እንድታዩት ነው። ህንፃዋ ያቺ ነጩ ህንፃ፣ በዚህ የምታዩት ህንፃ እንዲህ ነበር። መንገዱ ጠባብ ይመስል ነበር፣ ግን አልቆ ስታዩት ይህን ይመስላል። ከ8 ወር በፊት የሰራሁላችሁ አሁንና ያኔ እንዴት ታዩታላችሁ? ቀጥታ ወደ ላይ እየወጣን ነው። የቀድሞ መንገዷ እንደምታዩት ድሮ ላይ ማካፈያ መሀል ላይ ስለነበረው መንገዱ ጠባብ ነው የሚመስለው። አሁን ግን ማካፈያ ስለሌለው መንገዱ እንደምታዩት ከዳር እስከ ዳር የሰጠ መንገድ ነው። ሰፊ መንገድ ነው። መጨናነቅ ነበር በፊት እንዲህ ሁለት መንገድ እያለ የምታስታውሱት ከሆነ jam ነበረ፣ የትራፊክ መጨናነቅ ነበረው። አሁን ግን ይቺ የመጀመሪያው አንደኛዋ አካፋይ ፈርሳ ሙሉ ለሙሉ ከሆነ በኋላ የትራፊክ jam ም የለውም። እንደምታዩት ነው። መገስገስ ነው ዝም ብሎ ወደ ላይ እና ጊዜውም አጭር ጊዜ ነው የሚመስለኝ። እንግዲህ በጣም ረዥም ጊዜም አልፈጀም። በአጭር ጊዜ ውስጥ የተከናወነ ነው። በቀኝ በኩል እንግዲህ የታጠሩት እዚህ ጋር የተደረማምሰው ህይወት ውስጥ ስራ እየተሰራ ነው። በእርግጥ ምን እንደሆነ ግንባታ ነው የሚሆነው አይታይም፣ ግን በምታዩት መልኩ ነው። እንደዛ ሲፈራረስ እንደዛ ሲደረማምስ ግን እንደዚህ የሚሆን አይመስልም ነበር። ያስፈራል። አንዳንዴ የኮንስትራክሽን ስራ በተለይ መንገድ ስራ ላይ ድርምስምስ ወጥቶ ነበር። እንደምታዩት ኬብል ለመቅበር ተቆፍሮ ሰው መንገድ ራሱ ተዘግቶ ነበር። ይኸውት እንደምታዩት ይሄ ፊት ለፊት በአሮጌው ፊልም ላይ የምታዩት ራሱ በፊቱ ላይ ትንሽ ተነካክቷል። የመጣንበትን ሳሳያችሁ ነው። ይሄ እንግዲህ ወደ ላይ ይሄድን ነው። በ opposite ነው ያኛው በ opposite ነው። እኔ በግራ በኩል ነው፣ ያኛው በቀኝ በኩል የተቀረጸውን ነው ማሳያችሁ። በዛኛውም ግን በግራ በኩል ያለው ይታያችኋል ምስሉ ብዬ አስባለሁ። ድሮና ዘንድሮ አይባልም እንግዲህ 8 ወር ድሮ ሊባል አይችልም። ግን መንገዱ ከመሰራቱ በፊት እየተቆፈረ እያለ ምን ይመስል ነበር የሚለውን ትንሽ ምስል ይሰጣል ብዬ ያዘጋጀሁት ነው። ዋናው ነገር ግን ዛሬ ይህን ቪዲዮ ለማሳየት የሞከርኩት ቻናሌ ዛሬ ይጀምራል። ዜማ ትረካ የሚለው ቻናል comment section ላይ link ኡን አስቀምጥላችኋለሁ። ባካችሁ ግቡና ይኸው። ከዛም በቀጣይነት ቀድሞ የተሰሩ ትረካዎች አሉ። ከዛ በኋላ እናንተ በምትጠይቁኝ ትረካዎችን እየመራረጥኩ ወጎችን በጣም አዝናኝነት የሚበዛባቸውን ለመተረክ ሞክራለሁኝ። እንዲህ ነበር የሆነው። አያችሁት? ክረምት ነው፣ ክረምት ነው፣ ቅዝቃዜ ያለ በነገራችን ላይ። ይህ ተቆፍሮ እንደዚህ ሲታይ በዚህ መልክ የተጠናቀቀ አይመስልም ነበር።
እንግዲህ አንድ ዓመት በማይሞላ ጊዜ ነው የተጠናቀቀው ማለት ነው። Commitment አለ ማለት ነው። አያችሁ፣ ሰሪ ባለሙያዎቹም አሰሪዎቹም እንግዲህ committed ነው የሰሩት። እቺ ህንፃ ነጯ ላይ ነች። በዚህኛው ምስል ላይ ገና ታች ነው። ግምቱ እንድታዩት ነው። እዚህ ጋር አያችሁት የታጠረው ውስጥ የሚሰራ ነገር አለ። በተለይ ካዛንቺስ እንግዲህ ይሄ የታጠረው ግንባታ ነው ብዬ አስባለሁ። ግንባታው ተጠናቆ ብቅ ሲል totally ማወቅ አይቻልም። ካዛንቺስ ምኑ የቱ ነው ካዛንቺስ ምልክት የሚሆነው? አሁንም እኛ እዚሁ ስላለ ነው ምልክቶቹ የምናየው። አሁን ወደ ቶታሉ እየሄድን ነው። ፊት ለፊት የሚታያችሁ ጃንጥላ የያዘው ልጅ ጫፍ ላይ መኪኖች የሚተላለፉበት እሱ ቶታሉ ነው። እንግዲህ ግምት እንድትይዝ ነው። ከኡራኤል ወደ ላይ ስንወጣ ቶታሉ እዛ ጋ ነው። ይሄ በመሀል ላይ ያሉት ናቸው። ግንብ ቤቶች የነበሩ ቤቶች፣ ድርጅቶች ነበሩ። ሴራሚክ መሸጫ እንደዚህ እንደዚህ የመሰሉ እነሱ እንዳሉ የሉም አሁን። ይሄ ህንፃም ትንሽ ነካ አድርጎት በአሮጌው ፊልም ላይ የምታዩት አሁን ተስተካክሎ አልቋል። አልፈነዋል ቅድም ወደታች እንደዚህ ሆኖ ነበር። ያኔ ደግሞ ፀሐይ ነበረ። ሚያዝያ ግንቦት አካባቢ ላይ በጣም ያስፈራ ነበረ። በረሃ ነበር። ይሄ እንደዚህ ሲሆን መንገዱም ተዘግቶ ነበር ለትራንስፖርት ይመስለኛል። እና ስታዩት እንዴ ይሄ ነገር አሁን ተሰርቶ ተስተካክሎ መንገድ ይሆናል ብላችሁ ታስቡ ነበረ። ግን እንደማይሆን የለም። ያው በዚሁ መልኩ ተከናውኖ እዚህ ጋር ቶታሏን አያችኋት? ሳትፈርስ ቶታሏ ይሄ ቶታሉ ጋር ወደ አቧሬ መታጠፊያ ሆነች መኪናዋ የምታጠፊ የድሮ ፊልም ላይ ነው ብላችሁ። ይሄኛው አልደረሰም፣ ታች ነን ገና። እሱም እንደሚመስለው ቶታሉ እዚህ ነበር። ቶታሉ እየተደረማመሰ እያለ አስፋወሰን ትምህርት ቤት በርቀት ይታያል። ይሄ ወደ አቧሬ የሚወስደው መንገድ ነው። ይሄ ግን በዋናው ፊልም ላይ የምናየው ዋናው ፊልም ላይ ትምህርት ቤቱ ይታያችኋል። አስፋወሰን የሚባል የነበረው ምንድን ነው ምስራቅ ጎህ፣ አሁን ምስራቅ ጎህ የሚባለው ላይ ይታያችኋል። እዚህ ጋር ይኸው እዚህ ጋርም አሮጌው ፊልም ላይ ይታያችኋል ምስራቅ ጎህ። እሱ ፊት የነበሩ ቤቶች አሁን አሁን ነው ማስታወሳችሁ ምን እንደነበሩ እዚህ ቤት የነበሩ ጠጅ ቤቶች ምናምን የድሮ ፊልም ላይ የምታዩት በጣም የሚገርም ነው። እንዲህ ነበር አያችሁት። ያኔ ስሜቱ ራሱ ትንሽ ረብሽ ነበረ። አንደኛ የተነሱ ሰዎች እዚህ አካባቢ አይጠፉም። እናንተም ስትሄዱ የምታውቁት ቤት ፈርሶ ስታዩ የሆነ ጫን ያለ መንፈስ ነበረ፣ ትንሽ ይሸክክ ነበረ። ምክንያቱም ቶታሏን አያችኋት። አሁን በዚህ ብትሄዱ ግን ቶታሉ ምንም ምልክት የለውም። እኔ አሁን እየተቃረብኩ ነው፣ መኪኖቹ የሚታጠፉበት ማዞሪያ ይሄ መኪና አይሱዙ የሚታያችሁ በቃ እሱ ጋር ነው ቶታሉ የነበረው፣ የለም። ይሁት እንደምታዩት ነው እንግዲህ እንዲህ የነበረው ነው ተጠናቆ አሁን ቦታ ሁሉ እስኪጠፋን ይሄ ነገር የት ነው እስክንል ድረስ ድንግርግር ያደርገን። እንዴት አያችሁት? ሲሰራ በተለይ የነበራችሁ በትዝታ እስኪ ድሮውንም አንዳንዴ ያሳየን እያላችሁኝ አንዳንዴ ደግማችሁ ስትጭኑ ዩቲዩብ ህጉ ይይዛል። ስለዚህ በዚህ መልኩ ለማሳየት ሞክሬያለሁ። ለዛ ነው እንጂ በንጽጽር እንድሰራ የፈለጋችሁ ነበራችሁ። እዚህ ጋር ደግሞ እንግዲህ ታክሲ የሚጫንበት የነበረ ነው። ወደ 6 ኪሎ ታክሲ የሚጫንበት እዚህ ጋር በጣም ብዙ ሱቆች ነበሩ መንገድ ዳር፣ ውስጥ ደግሞ ቤቶች። በቃ አብዛኛው ቤት የተነሳው ከዚህ ነው ማለት ይቻላል። ይሄ ሁሉ መኖሪያ ቤት ነበር ካዛንቺስ። ይሄ ጠቅላላ የምታዩት ይሄ ወደ ላይ እዚህ ጋር ታክሲ መቆሚያው ነበረች። እንግዲህ ለማስታወስ ያህል ነው ይህን ቪዲዮ ያዘጋጀሁት። በሌላ ቪዲዮ እንገናኛለን። እስከዚያው ግን እንዳልኳችሁ ዛሬ እኩል ሰዓት ላይ ልክ ይሄ ቪዲዮ ሲለቀቅ አብሮ የሚለቀቅ ትረካ አለን። የዓለማየሁ ገላጋይ ወሬሳ ክፍል 1 ይለቀቃል። ሰኞ፣ ሮብ፣ አርብ ነው እንግዲህ ዛሬ አርብ ነው። አርብ ይለቀቃል። እንደገና ሰኞ፣ ሮብ፣ አርብ ይለቀቃል። እሱ እንደተጠናቀቀ ደግሞ ሌላ የተዘጋጀ ተከታታይ አለ። ደግሞ ያኛው በጣም እኔ የተመቸኝ ትረካ ነው። እንግዲህ የወዳጅ ዘመድም share እያደረጋችሁልኝ ግን ወዳጆች በእውነት እየገባችሁ እያደረጋችሁ አይደለም፣ like እያደረጋችሁ subscribe እያደረጋችሁ አይደለም። አዲስ ዩቲዩብ ነው፣ አበረታቱ። ቀዩን መጫን ነው፣ ቀላል ነው። ለዛሬ ያዘጋጀሁት ይህን ይመስል ነበር።
ሁሌ እንደምላችሁ ሰላምና ጤና ከእናንተ ጋር እንዲሆን እየተመኘሁ በዚሁ የምሰናበታችሁ ወንድማችሁ ካፊያው ዘመድ ነኝ። ጤና ይስጥልኝ።